ወጣት ታቦር በቦሌ ክፍለ ከተማ ወረዳ 11 ውስጥ ቦሌ አራብሳ ልዩ ስሙ ቤኬ በሚባል አካባቢ ነዋሪ ነው። ወጣቱ ተቀጥሮ መስራትን ሳይሆን በራስ ስራ የሚያምን ነውና በእርሻ ስራና በተለያዩ ስራዎች ላይ በመሰማራት ሲሰራ ቆይቷል። አሁን ላይ ደግሞ የተሻለ ውጤታማ እሆንበታለሁ ብሎ በማሰብ ፊቱን ወደ ዶሮ እርባታ በማዞር እየሰራ ይገኛል።
ዶሮ እርባታ ያው ሰው ስሰራ በቲቪ በምን በሚዲያዎች ምናምን ሳይ ይህ ስራ ያው የተሻለ ስራ ነው ብዬ ወደዚህ ገባሁ።
ስራውን የጀመረው ከ6 ወር በፊት በ800 ቄብ ዶሮዎች ሲሆን ከ3 ወራት የዝግጅት ጊዜ በኋላ አሁን ላይ በቀን በአማካይ 600 እንቁላል በመሰብሰብ ለሆቴሎች፣ ለሱቆችና ሱፐር ማርኬት ያቀርባል። በቀን እስከ 1000 ብርም ገቢ ማግኘት ችሏል።
ጾም ወቅት ስለሆነ ሽያጩ ትንሽ ወረድ ይላል። የጾም ወቅትና የፍስክ ወቅት አንድ አይደለም። ያው በቀን ቢያንስ በትንሹ የነሱ የዶሮች መኖ አለ። ከዛ ምቀረው ከዛ ከውጪ ቀሪ በቀን ከ900 ብር እስከ 1000 ብር አገኛለሁ።
በስራው ጅማሮ ወቅት በካፒታል እጥረት ምክንያት የሚያረባቸው ዶሮች ምቹ ማረፊያ እንዳልነበራቸውና ከጊዜ ወደ ጊዜ ለስራው ባለው ተነሳሽነትና ለመለወጥ ባደረገው ጥረት እንዳስተካከለውና በስሩም ለአንድ ሰው የስራ እድል መፍጠር እንደቻለ ነግሮናል። ወጣቱ ብዙ ለመስራትና ትልቅ ደረጃን መድረስ አልሞ በመነሳት ዛሬ እዚህ ደረጃ ቢደርስም ከገበያ ትስስር ችግር አንስቶ በአካባቢው መሰረተ ልማት ያልተሟላ በመሆኑ ምክንያት ስራውን ለማሳደግና የበለጠ ለመለወጥ እየተቸገረ እንደሆነ ያነሳል።
ትልቁ ችግር የገበያ ትስስር ነው። ያው መንግስትም እስካሁን ድረስ የገበያ ትስስር አላደረገልንም። ያው ያለው ችግር የገበያ ትስስር ነው። በራሴ እንትን በቃ በራሴ እየተሯሯጥኩ የያዝኩ የገበያ ትስስር እንደዛ ነው። ያው አሁን ሰዓት ላይ ደግሞ የጾም ወቅት ስለሆነ ብዙ እንቁላሎች የተቀመጡበት ሁኔታ አለ ውስጥ። እስካሁን ድረስ በአካባቢው ላይ መብራት የለም፣ ውሃ የለም፣ መንገድ የለም።
እነዚህ ችግሮች የሚቀረፉ ከሆነና ሌሎች ድጋፎችን የሚያገኝ ከሆነ ስራውን በማሳደግ በግብርናው ዘርፍ በስፋት የመሰማራት እቅድን ሰንቋል።
የወደፊት እቅዴ በዶሮ ሆኖ ቢያንስ ትልቅ ድርጅት አድርጌ ለመስራት ሀሳብ አለኝ። ከዶሮ ውጪም ከብትም፣ ፍየል፣ በግ፣ የወተት ላም ያን ነገር ማቅረብ ፈልጋለሁ። አንድ ላይ እንደ አግሮ ኢንዱስትሪ ነገር የማድረግ አላማ አለኝ።